ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 85። عن أبي موسى الأشعري رضي الله عنه قال: قال النبي صلى الله عليه وسلم: اشفعوا تؤجروا ويقضي الله على لسان نبيه صلى الله عليه وسلم ما شاء. متفق عليه. አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ ባወሩት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ اشفعوا አማልዱ ይላሉ። اشفعوا ሽማግሌ ሁኑ። اشفعوا ሰውን ስለ ሰው ችግር ተዝኪያ ወይም ደግሞ የድጋፍ ደብዳቤ የድጋፍ ሐሳብ ስጡ። تؤجروا በዚህ ለተቸገረ ሰው ከችግሩ እንዲወጣ የምታደርጉት ድጋፍ በምታደርጉት ድጋፍ تؤجروا አጅር ታገኛላችሁ ይላሉ። ويقضي الله አላህ ስብሓነሁ ወተዓላ ደግሞ ይወስናል ይፈርዳል። على لسان نبيه በሱ ነቢይ አንደበት ما شاء የፈለገውን ነገር አላህ ይወስናል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቡኻሪና ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ከዛ ውስጥ እንደ ርዕሱ ሊሆን የሚችለው ምንድን ነው? ሸፋዓ ነው። ሸፋዓ ማለት ማማለድ ነው። ማማለድ፣ ማሸማገል ወይም ደግሞ የሰውን ችግር እንዲፈታ የምንችለውን ጥረት ማድረግ ማለት ነው። ይህን ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩበት ሰበብ አንድ ሰው መጣ፣ ችግረኛ ሰው ማለት ነው። መጣና ችግራቸውን ለረሱል ሰለላሁ ዐለይሂ ወሰለም ነገራቸው። እንዲህ እንዲህ ችግር አለብኝ፣ እንዲህ እንዲህ ሐጃ አለብኝ ብሎ ሲነግራቸው እሳቸው ደግሞ ወደ ሰሓቦቻቸው ፊታቸውን ዞር አደረጉና ለሰሓቦቻቸው ይህን መልእክት ሰጡ። ምን የሚለውን? اشفعوا تؤجروا የሚለውን ሐዲስ እስከ መጨረሻው ተናገሩ። ምን ማለት ነው? ይህ ስለዚህ ሰው የምታውቁትን ለእኔ ንገሩኝ ነው። አሁን ይህ ሰውዬ ሐጃ አለብኝ ጉዳይ አለብኝና ጉዳይን ሐጃይን አሳካልኝ ብሎ እኔ ጋ መጥተዋል። እኔ ደግሞ ይህን ሰው ያላውቀውም፣ ችግሩ እውነት ይኑርበት አይኑርበት፣ ዓላማውም እንደሆነ ችግሩስ እውነት ነው ውሸት ነው፣ መጠኑስ ምን ያህል ነው ማውቀው ነገር ስለሌለ የምታውቁ እናትና የምታውቁ ሰዎች ስለዚህ ሰው ማንነት ንገሩኝ፣ ለኔ ንገሩኝ አለው። ልርዳውም አልርዳው ችግሩን ይፈታም አይፈታም፣ እናንተ ግን አዎ ይሄ ሰው እንዲህ እንዲህ ችግር አለበት፣ ሊረዳ ይገባል፣ ሊደገፍ ይገባል፣ እውነቱን ነው የሚናገረው፣ እንዲህ አርጉለት፣ እርዱት፣ ወይም ከችግሩ ገላግሉት የሚል የምታውቁትን ነገር ለእኔ ንገሩኝ አሉና ወየቅዲ ትኡጀሩ አሉ። በዚህ በመናገራችሁ የሰዎች ችግር ሰዎች ከችግራቸው እንዲላቀቁ እናንተ መናገራችሁ ማሳወቃችሁ ለሚመለከተው አካል ድጋፍ ማድረጋችሁ ለእናንተ አጅር ያስገኝላችኋል ይላሉ ነቢ ስ ሰለም። የምታሸማግሉለት ሰው ወይም ያማለዳችሁለት ሰው ችግሩን ሊፈታለትም ላይፈታለትም ይችላል። ግን እናንተ ይህ ሰው የተቸገረ ነው ሊረዳ ይገባል ብላችሁ ድጋፍ በመስጠታችሁ አጅር ታገኛላችሁ ይላሉ ነቢ ስ ሰለም። ቀጥሎ የሚናገሩት ይሄ ነው። ወየቅዲ ላሁ ዐላ ሊሳኒ ነቢይህ ሰለላሁ ዐለይሂ ወሰለም ማሻ፣ አላህ በነቢዩ አንደበት በሱ ነቢይ አንደበት ያሻውን ይወስናል ማለት እናንተ ጉዳዩን ስላቀረባችሁ ችግሩ ወይም ደግሞ ሊረዳ ሊደገፍ ይገባል ብላችሁ ድጋፍ በማድረጋችሁ ብቻ ችግሩ ላይፈታ ይችላል፣ ሊፈታም ይችላል። ይሄ አላህ የወሰነው ነው የሚሆነው። አላህ ስብሐነሁ ወተዓላ በነቢዩ አንደበት ያሻውን ይወስናል። አይ ችግሩን ይላክል ከገለጻችሁ ችግሩ ሊፈታ ይገባል፣ እናንተም ካመናችሁበት ጥሩ ሰው ነው ካላችሁ፣ በእውነትም ተቸግሯል ካላችሁ ችግሩ ይፈታ ተብሎ ችግሩ ሊፈታ ይችላል። እናንተም ተናግራችሁ ሽምግልና መታችሁ አማልዳችሁም ሆን ችግሩም ላይፈታ ይችላል። በቃ አይ ችግሩን አውቀናል፣ ግን አሁን ምንም ነገር የለም ሲኖር ሊደረግ ይችላል ተብሎ ላይፈታም ይችላል። ዋናው ግን ለእናንተ አጅር ማግኛ ለእናንተ ደረጃ ከፍታ የሰዎች ችግራቸው እንዲፈታ ስለ ሰዎች ተናገሩ፣ ስለ ሰዎች ሰዎች እንዲረዱ፣ ሰዎች ከችግራቸው እንዲላቀቁ አማላጅ ሁኑ፣ ሽማግሌ ሁኑ፣ አጅር ታገኛላችሁ። እናንተ የምትናገሩለት ሰው ችግሩ ሊፈታም ላይፈታም ይችላል፣ ግን እናንተ ተናገሩ ነው። ናም ውድ ወንድሞች እህቶች፣ የዚህ ሐዲስ በተለይ በአሁኑ ሰዓት በጣም ሊተገበር የሚገባ የሆነ ሐዲስ ነው። ያ ማለት ብዙ ጊዜ ሰዎች ለተለያየ የእርዳታ ተቋም ችግራቸውን ለመግለጽ ይሄዳሉ። እነዚህ እርዳታ ተቋሞች የረጂ ግለሰቦች ሊሆኑ ይችላሉ፣ ተቋም ሊሆን ይችላል፣ መንግስት ሊሆን ይችላል። የሰዎችን ችግር ለመፍታት ችግረኞችን በአካል የሚያውቋቸው ከሆነ እዛ ቦታ ላይ እርዳታውን የሚያደርገው በቦታው የተቀመጠው ሰው ጥያቄ ማመልከቻ አቅራቢውን ችግርተኛውን በግል የሚያውቀው ከሆነ ችግሩን ሊፈታለት ይችላል። ማያውቀው ከሆነ ግን አላውቅም ብሎ ዞር በል ሊለው ነው ማለት ነው። እንዳይለው ብዙ ጊዜ አሁን በአሁኑ ሰዓት ምን ይጠይቃል? የድጋፍ ደብዳቤ አምጣ ይባላል። ወይም ከቀበሌ ይባላል፣ ከመንግስት አካል ይባላል፣ ወይ ከመስጂድ ይባላል፣ ወይም ከታዋቂ ግለሰቦች ይባላል፣ ወይም ከሆነ ተቋም የድጋፍ ደብዳቤ አምጣ፣ ችግርተኛ ለመሆንህ የምትናገረው እውነት ለመሆኑ አምጣ ይባላል። ስለዚህ ለዚህ ሰው የድጋፍ ደብዳቤ የሚጽፉ ሰዎች በሙሉ እነሱም አጅር ያገኛሉ ማለት ነው። አጅር ያገኛሉ። የድጋፍ ደብዳቤ መጻፍ አጅር ያስገኛል ነው። አሁን ይሄ ድጋፍ ደብዳቤ የሚባለው በዓለም ላይ በሙሉ ያለ ጉዳይ ነው። በየቦታው ያለ ጉዳይ ነው። እንደ ቢሮ እንደሆነ ተቋም ሁሌም ሐታ ለመቀጠር ሰራተኛ ለመቅጠር እንኳን የድጋፍ ደብዳቤ አምጣ ይባላል። ሰውዬው ጥሩ ሰው ነው፣ እናውቀዋለን፣ ታማኝ ነው፣ ብትቀጥሩት እሱም ይጠቀማል፣ እናንተም ትጠቀማላችሁ። በብዙ ጉዳይ ነው የድጋፍ ደብዳቤ የሚጠየቀው። ስለዚህ ለምናውቀው ሰው የምናውቀውን ነገር የድጋፍ ደብዳቤ በመጻፋችን ወይም በመናገራችን አጅር እናገኛለን። ያ ሰው ሊቀጠር ይችላል፣ ሊረዳ ይችላል፣ ወዘተ። አንዳንድም ደግሞ ሰው በፍርድ ቤት ይከሰስና ተከሳሹ ወንጀል ፍርድ ቤቱ የሚፈርድበትን ወንጀል ለማቅለል ወንጀል ማቅለያ ተብሎ አቅርብ ይባላል። ይህም እንደው ሽማግሌ አምጣ ነው። አንተ በማህበረሰብ ውስጥ ጥሩ ሰው መሆንህ፣ ከዚህ ቀደም በሌላ ወንጀል ያልተሳተፍክ መሆንህ፣ ደግ ሰው መሆንህ እስኪ አምጣ ነው፣ ወንጀል ማቅለያ ይባላል። ስለዚህ እንደዚህ የተከሰሰ ሰው ወንጀል ማቅለያ ከጠየቃችሁ ጻፉለት፣ በንግግርም ካስፈለገ ተናገሩለት፣ ሂዳችሁ መናገር ካለባችሁ ሂዳችሁ ተናገሩለት፣ አጅር ታገኛላችሁ። እናንተ የጻፋችሁ ደብዳቤ፣ የተናገራችሁት ንግግር፣ የሄዳችሁ ሽምግልና ተቀባይነት አገኘም አላገኘ በዚሁ ተግባራችሁ ብቻ አጅር ታገኛላችሁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚሁ ጋር ተያይዞ ደግሞ ታማኝነትን ይጠይቃል። ለወንጀል ሽማግሌ መሆን ወንጀል ነው። ፍርድን ለማዛባት ሽማግሌ መሆን ወይም ደግሞ አማላጅ መሆን ይሄ ወንጀል ነው። ምናውቀውን ብቻ ለኸይር ነገር ለጥሩ ነገር ከሆነ ነው አጅር የሚገኝበት እንጂ ለክፉ ነገር፣ ለአደጋ፣ ለወንጀል፣ ለጥፋት ሽማግሌ መሆን አማላጅ መሆን በራሱ ወንጀል ነው የሚሆነው። ስለዚህ ውድ ወንድሞች እህቶች፣ የተቸገረን ሰው እኛ ባለን ገንዘብ መርዳት ባንችል ሰው ዘንድ ባለን ተሰሚነት፣ ሰው ዘንድ ባለን እውቅና፣ ታዋቂነት፣ ባለንበት የስራ ዘርፍ ስልጣን ሰዎችን ልንረዳ ይገባል፣ ሰዎችን ልናግዝ ይገባል እንጂ ለገምተኛ መሆን የለብንም። ሰው ሰውን ለሚረዳው እኛ ደብዳቤ ከመጻፍ ወደ ኋላ ብለን ንፉግ መሆን የለብንም። ይህ አላህ የሰጠንን ነገር በመጠቀም አጅር ልናገኝ ይገባል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምንኛ ያማረ ንግግር ነው ወላሂ ማሻአላህ። ዘመን ተሻጋሪ ከሆኑ ንግግሮቻቸው አንዱ ይህ ነው። ለሰው ልጅ ሐሳብ የተጨናቂ ከተናገሩት ንግግር አንዱ ይህ ነውና ሰምተን ከምንተገብረው አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።